ሰላም ጤና ይስጥልኝ የ YouTube ተመልካቾቼ፣ እንደምናላችሁ። ዛሬም በአዲስ ቪዲዮ መጥተናል። በዛሬ ቪዲዮአችን እንዴት አድርገን fire text ኦችን እንደዚህ የእሳት effect ያለው text በ After Effect እንዴት አድርገን መስራት እንችላለን የሚለውን ነው የምናየው። እዚህ ጋር new composition ከፍታለው። ከዛ የምንፈልገውን ደቂቃ እንሰጣለን። 8 ሰከንድ ይበቃናል። ስለዚህ 8 ሰከንድ አድርጌ ሰጥቼው ከፍተዋለሁኝ። ከዛ እዚህ ጋር T ምልክት አለች፣ እሷ ነካለው። ከዛ እዚህ ጋር እንጽፋለን የምንፈልገውን ጽሁፍ፣ fire ብዬ ጽፋለሁኝ። የምንፈልገውን text እኛ መጻፍ እንችላለን። Size ኡን ማስተካከል እንችላለን፣ ከፍ ማድረግ እንችላለን እንደፈለግን። ከዛ እንዲህ ካስተካከልነው በኋላ እዚች ጋር እንመጣለን። Right click፣ new solid የምትላለች፣ እሷን ነካለው። Okay ላለውኝ። ከዛ effect and presets የምትላለች፣ እሷን ነክቼ ከዛ እዚች ላይ plugin ነው Saber የሚል effect አለ። እሱን ስቤ የላይኛው አሁን የፈጠርነው solid ላይ እከታለው። ከዛ እዚች ጋር select የምትለዋን fire እንላታለን። ከዛ custom core የምትላለች፣ እሷን ወደታች አደርግና Saber የምትለዋን text layer የሚለውን እመርጣለሁ። ከዛ text layer የምትለዋን none የሆነችውን የኔን text እመርጣለሁ ማለት ነው። Text ኡን fire የሚለውን text እመርጣለሁ። ከዛ እንደዚህ በምናየው ሁኔታ ያደርግልናል። ከዛ እንግዲህ አኒሜሽን ወደ መስራቱ ነው የምንሄደው። እዚህ ጋር እንመጣለን። End offset የምትላለች፣ እሷን key ሰጣታለሁ። መጀመሪያው ላርጌ key ሰጣታለሁኝ። ከዛ 0 እናደርገዋለን። ከዛ አለፍ አድርገን ለምሳሌ አራተኛው ሰከንድ ላይ ምናምን 100% እናደርገዋለን። Play አደረገው፣ ይህን የሚመስል text ይሰራልናል ማለት ነው። ስለዚህ plugin ነው፣ After Effect ላይ የሚገባ plugin ነው። በቀላሉ ማውረድ የምንችለው effect ነው። Saber After Effect plugin ብለን ብንገባ እናገኘዋለን። አውርደን install አድርገን መጠቀም እንችላለን ማለት ነው። ለዛሬ የነበረን ቪዲዮ ይሄንን ይመስላል። በቀጣይ ቪዲዮዎች እስከምንገናኝ ድረስ subscribe ያላደረጋችሁ subscribe በማድረግ ቤተሰብ ሁኑ። እንዲሁም ቶሎ ቶሎ ቪዲዮቻችን እንዲደርሳችሁ የደወል ምልክቷን ተጫኑ። Subscribe ያደረጋችሁ ደግሞ like፣ comment፣ share አድርጉ። እናመሰግናለን።